ስለ አደገኛው ህገወጥ የሰዎች ዝውውር ወንጀልና አስከፊ ቅጣት ህገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ህገወጥ የሰዎች ዝውውር በተለይም የሴቶችና ህጻናት ዝውውርና ስደተኞችን በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ ስር እየሰደደና እየተባባሰ ዜጎችን ላስከፊ የሰብአዊ መብት ጥሰትና እንግልት እየዳረገ በመሆኑ ችግሩን ለመፍታት በኢኮኖሚና ማህበራዊ ዘርፍ ከሚደረገው ጥረት በተጨማሪ የህግ ማዕቀፍ በመከላከል ላይ የተመሰረተ ማድረግ አስፈላጊ በመሆኑ የወንጀሉ ተጎጂዎች ለሆኑ ሰዎች ጥበቃ፣ እንክብካቤና መልሶ ማቋቋም ሊደረግላቸው እንደሚገባ በመገንዘብና ለችግሩ ይበልጥ ተጋላጭ ለሆኑ የህብረተሰብ ክፍሎች እድሜያቸው፣ ጾታቸውና ልዩ ፍላጎታቸውን ያገናዘበ የተለየ ጥበቃ፣ እንክብካቤና ድጋፍ ሊደረግላቸው እንደሚገባ በማመን የወንጀሉ ተጎጂዎች ለሆኑ ሰዎች ጥበቃ፣ እንክብካቤና መልሶ ማቋቋም ሊደረግላቸው እንደሚገባ በመገንዘብና ለችግሩ ይበልጥ ተጋላጭ ለሆኑ የህብረተሰብ ክፍሎች እድሜያቸውን፣ ጾታቸውን፣ ልዩ ፍላጎታቸውን ያገናዘበ የተለየ ጥበቃ፣ እንክብካቤና ድጋፍ ሊደረግላቸው እንደሚገባ በማመን በወንጀል ህጉም ሆነ በሌሎች ህጎች የተቀመጡ ልዩ ልዩ ድንጋጌዎች ከችግሩ ስፋት አንጻር በቂ ምላሽ የማይሰጡ በመሆናቸውና ወንጀለኞች ላይ ለጥፋታቸው ተመጣጣኝ የሆነ ቅጣት ለመጣል የሚያስችል ህግ ማውጣት በማስፈለጉ ህገወጥ የሰዎች ዝውውርና ስደተኞችን በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር ህጉ ሊወጣ ችሏል። ማንኛውም ሰው ከኢትዮጵያ የግዛት ክልል ውስጥም ሆነ ከኢትዮጵያ የግዛት ክልል ውጭ ለብዝበዛ ዓላማ ሲባል በሀገር ውስጥ ስራና ሰራተኛን ለማገናኘት ወይም ለስራ ወይም ለስራ ልምድ ወደ ውጭ ሀገር መላክ ሽፋን የጉዲፈቻ ስምምነት በማድረግ ወይም በጉዲፈቻ ሽፋን ወይም በሌላ ማናቸውም አይነት ዓላማ ዛቻን፣ ኃይልን ወይም ሌላ የማስገደድ ዘዴ በመጠቀም በማገት፣ በመጥለፍ፣ በተንኮል፣ በማታለል ወይም የተስፋ ቃል በመስጠት ስልጣንን አላግባብ በመጠቀም የሰዎችን ለጥቃት ተጋላጭነት በመጠቀም ወይም ስለሌላው ኃላፊነት ያለበትን ሰው ፈቃድ ለማግኘት መደለያ ወይም ጥቅም በመስጠት ወይም በመቀበል ሰዎችን የመለመለ፣ ያጓጓዘ፣ ያዘዋወረ፣ ያስጠለለ ወይም የተቀበለ እንደሆነ ከ15 ዓመት እስከ 25 ዓመት በሚደርስ ጽኑ እስራትና ከ150 ሺህ እስከ 300 ሺህ ብር በሚደርስ መቀጮ ይቀጣል። የወንጀሉ ድርጊት የተፈጸመው በሕፃናት፣ በሴቶች ወይም በአእምሮ ወይም በአካል ጉዳተኛ ላይ ከሆነ፣ ተጎጂው ለአካላዊ ወይም አእምሯዊ ጉዳት ከተዳረገ፣ አደንዛዥ እጽ፣ መድኃኒት ወይም የጦር መሳሪያ በመጠቀም እንደሆነ፣ በመንግስት ባለስልጣን ወይም ሰራተኛ ከሆነና ወንጀሉን የፈጸመው የተሰጠውን ኃላፊነት መከታ በማድረግ ከሆነ ወይም በተጎጂው ወላጅ፣ ወንድም፣ እህት፣ አሳዳጊ ወይም በተጎጂው ላይ ስልጣን ባለው ሰው የሆነ እንደሆነ ከ25 ዓመት በማያንስ ጽኑ እስራት ወይም ዕድሜ ልክ እስራትና ከ200 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል። ከህገወጥ የሰዎች ዝውውር ወንጀል ራስዎን በመጠበቅ ከከፋ ቅጣትና መቀጮ ራስዎን መጠበቅ ይኖርብዎታል። አመሰግናለሁ።